በአንዱ ቦታ የሰውን ነፍስ ለሞት የዳረገ ተቃውሞ፣ በሌላ ቦታ ፋብሪካን አመድ ያደረገ ሁከት፣ ሰዎች ወደሚፈልጉበት ቦታ ለመጓዝ ሳይችሉ ከመንገድ ቆመው ያደሩበት፣ ወደ ጎጇቸው ተመልሰው ነፍሳቸውን ያተረፉበት የመንገድ ላይ አመጾች፣ ሀገሪቱ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በጋለ የህዝብ ቁጣ የነደደችበት፣ በመንግስት ተደጋጋሚ አስቸኳይ ጊዜ አዋጅ ስር የወደቀችበት 3 ዓመታት አንዳንዶች የምጥ ጊዜ ቢባል ይቀላል ይላሉ። በየቦታው የሚሰማው የሚወራው ሁሉ ጥሩ አልነበረም። መሽቶ በነጋ ቁጥር አንዳች የስጋት ንግርት ይሰማል። ወጣቱ ለተቃውሞ አደባባይ ይወጣል። የጸጥታ ኃይሉ ደግሞ ይተኩሳል። ኢትዮጵያ የአፍሪካ አይደለም የምስራቅ አፍሪካ ተጽዕኖ ፈጣሪነቷን ያጣችበት ጊዜ ነበር የሚለው ዘጋርዲያን፣ የአፍሪካ አንደበትነቷን የዘጋው የውስጥ ትርምስ፣ ሰላም እጦት በህዝቡ የዕለት ተዕለት ኑሮ ላይ ጫናውን አከበደው ይላል። ለሀገሪቱ ኢኮኖሚ መድከም ምክንያት አድርጎ የሚያስቀምጠው አልጀዚራ በበኩሉ የሁለት digit እድገት ወርዶ ከ8% አልበልጥ ብሎ ነበር። ባለሀብቶች አምርተው ስለሚያተርፉት አልነበረም ጭንቀታቸው፣ ፋብሪካቸው ስላለመቃጠሉ እንጂ። በየጊዜው እየናረ የመጣው የኑሮ ጫና በዶላር እጥረት ምክንያት ሌላ አዙሪት ውስጥ እንዲገባ ያደረገው ኢኮኖሚ ለማገገም አቅም አነሰው። በሰበብ አስባቡ እድሜያቸው የሚረዝመው ግዙፍ ፕሮጀክቶች ብዙ ቢሊየን ብሮችን እያዋጡ የውሃ ሽታ መሆን የነበረውን የእድገት ተስፋ አቀጨጩት። ሙስና ከላይኛው የስልጣን እርከን እስከ ታክሲ ረዳት ድረስ ተዛምቶ ክፉ ነቀርሳ ሆኖ የህዝቡን ብሶት አገነፈለው። በሽብርተኝነት ስም እየተያዙ ህገ መንግስቱን ለመናድ ሞክራቸዋል በሚል እየተገፈተሩ ከጨለማ ቤት የታጎሩ ዜጎች ተበራከቱ። ራሴን እያደስኩ ነው ያለው ኢህአዴግ ፈጣን የለውጥ መንገድ ውስጥ የመግባት ግዴታ ውስጥ ቢገባም በሂደቱ መንቀራፈፍ በየቦታው አስፈሪ ግጭቶች ተቀሰቀሱ። የኮንትሮባንድ ንግዱን አስታኮ በሶማሌና ኦሮሚያ ወሰን የተከሰተው ግጭት የለውጡን ሂደት ማፋጠኛ ነዳጅ ሆነ። እንደ ቢቢሲ ዘገባ በሁለተኛ ጊዜ የታወጀው የአስቸኳይ ጊዜ አዋጅ ጸድቆ ብዙም ሳይቆይ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣናቸውም በገዛ ፈቃዳቸው መልቀቃቸውን አሳወቁ።
እኔም በበኩሌ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
የሲኤንኤን ዘጋቢዋ ኤሊዛ ማኪንቶሽ የመጨረሻ መጀመሪያ ምዕራፍ ይሆን ስትል በሐተታዋ አስቀምጣለች። ጠቅላይ ሚኒስትሩ የችግሩ መፍትሄ አካል ለመሆን መናገራቸውና በፍቃዳቸው ስልጣን መልቀቃቸው በብዙ አስሞግሶ በጠቅላይ ሚኒስትሩ ዶክተር አብይ ጭምር እንዲመሰገኑ በክብርም እንዲሸኙ አድርጓቸዋል። ያኔ የህዝቡ ስጋት፣ ተስፋ መቁረጥ፣ ነጻነት ማጣት፣ የኢኮኖሚ የቁልቁለት ጉዞ ማቆሚያ ተደርጎ ሲወሰድ የመጋቢት 18 ቀን ደግሞ 100 ሚሊዮኖችን ያረጋጋ ተመስገን ያሰኘ ቀን ነበር።
ዶክተር አብይ አህመድ አሊ ምክር ቤታችን እኚህን የግንባራችንን ሊቀመንበር ሀገራችን ጠቅላይ ሚኒስትርነት ተቀብሎ እንዲሰይምልኝ በታላቅ አክብሮት እጠይቃለሁ።
ታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መጋቢት 24 ግን እንግዳ ነገር ተሰማ። ከዚህ ቀደም የተደጋገሙ የተሰለቹ ለመስማት እየከበዱ ብቻም ሳይሆን የተጠሉ የፖለቲካ ቃላት ትተው ሰውኛ ንግግርን ሲናገሩ፣ ኢትዮጵያዊነትን ደጋግመው ሲጠሩ እንደ ፖለቲከኛ ነውር ተደርጎ የሚወሰደውን ምስጋና ለእናታቸው ለባለቤታቸው ማቅረባቸው በፓርላማ የተገኙትን ሁሉ እምባ ያፈሰሰ ነበር።
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ጸረ በሚል የተሰለቸ የፖለቲካ ቋንቋ ለዓመታት ሲሰማ የነበረው ጆሮ ለአንድ ሰከንድ እንኳ ባይሰማ ቢቀር መደነቁ አይገርምም። ኢትዮጵያ የሚለውን ቃል ለመስማት ተመኝቶ ሳይሆንለት ለቀረ ሕዝብ በየንግግር መሃል ኢትዮጵያ ተብሎ ሲጠራ ለማመን መቸገሩ ለምን አያስብልም።
ለዓመታት ተቃዋሚ ሲባሉ የነበሩ ፖለቲከኞችን አማራጭ ሐሳብ አፍላቂ፣ ተፎካካሪ ማለታቸው በእውነትም አዲስ የለውጥ የተስፋ መንገድ ስለመጀመሩ ጠቋሚ ነበር።
የሐሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሐሳብ ልዩነት በረከት ይዞልን ይመጣል። በሐሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና። የኔ ሐሳብ ካላሸነፈ ሞቼ እገኛለሁ ማለት ግን እንኳን አገርን ሊያቆም ቤተሰብን ያፈርሳል።
የጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ጉዞ በፓርላማ ንግግር ላይ ባስቀመጡት የለውጥ መንገድ ለመጓዝ ከ5 ቀናት የበለጠ ጊዜ አልወሰደባቸውም። በአህጉር ደረጃ ጥንካሬዋን ያሳጣት፣ በምስራቅ አፍሪካም ተጽዕኖ ፈጣሪነቷን ያወረደባት ዋነኛ ምክንያት በውስጥ ያለው አለመተማመን፣ ሁከትና ብጥብጥ መሆኑን የተረዱት ጠቅላይ ሚኒስትሩ ያለፈውን ነገር በማመንዠግ ወደፊት መጓዝ እንደማይቻል አስረግጠው በመናገር የጉዟቸው መጀመሪያ ጅግጅጋ አደረጉ። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳን ይዘው የተጓዙት ጠቅላይ ሚኒስትሩ የሁለቱ ክልል አመራሮች የተፈጠረውን ግጭት ለመፍታት በጋራ እንዲሰሩ አሳስበው አጨባብጠው ወደ አምቦ አቀኑ። እዚያም ቢሆን አንድነታችንን አጠናክረን የሀገራችንን እድገት ማፋጠን አለብን የሚል ማሳሰቢያ ሰጥተው ወደ መቀሌና ጎንደር፣ ባህር ዳርም ተጉዘው ዘረኝነት ለማንም አይጠቅምም፣ አንድነት ይሻለናል፣ ከብሔር ይልቅ ሀገርን እናስቀድም የሚሉ መልእክቶችን አስተላለፉ።
ያለው ወንድማማች ህዝብ ነው። ይህ ህዝብ ውበቱ ድምቀቱ አብሮ ሲኖር ነው፣ ሲከባበር ነው። ያን ማድረግ አለመቻል ለሚያባርረው ለሚገለውም ጭምር ኪሳራ ነው። ይቅር እያልን ያለንበት ዋናው ምክንያት በቀጥታ ኢህአዴግን ስልጣን ላይ ከማቆየትና ካለማቆየት ጋር ትስስር የለውም። Old fashion ነው። ኢትዮጵያ ኖረችበት ኖረችበት አልጠቀመም አልጠቀመም። ከወላይታ የመጣ ህፃን ሴት የኔም ልጅ ነው የሚል ሞጆ ላይ፣ አዳማ ላይ፣ አዲስ አበባ ላይ ካልተፈጠረ በስተቀረ ይሄ ሊከበር የሚችል ሀገርና ዜጋ መሆን አይችልም። በአንድ ድምፅ ሊዋጋው ይገባል።
ወደ ደቡብ ተጉዘው በሐዋሳ ባደረጉት ንግግር በአሶሳ፣ በጋምቤላ፣ በአፋር በነበራቸው ቆይታ ከመልካም አስተዳደር ከመሰረተ ልማት ጋር የተያያዙ ጉዳዮች ላይ ተወያይተው ለመፍትሄውም በጋራ መስራት እንደሚገባ ጠቆሙ። እነዚህ ሁሉ የሀገር ውስጥ ጉብኝቶች ታዲያ ዓላማቸው የጋራ መግባባትን ለመፍጠር፣ ህዝቡን ለማረጋጋት፣ የይቅርታ መንፈስ ለማምጣት፣ ከመለያየት ይልቅ አንድነትን፣ ከብሔርተኝነት ይልቅ ለሀገር ቅድሚያ ሰጥቶ መስራትን ታሳቢ ያደረገ ስለመሆኑ የፖለቲካ ተንታኞች ይጠቁማሉ። መደምደሚያው ጠንካራ የውስጥ አቅም መፍጠር የሚል ይሆናል። የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግርና ጉዞ የህዝቡን የለውጥ ተስፋ የበለጠ እያሰፋ የሄደ ነበር። ቢሆንም ያለፈውን የስጋት አሻራ በአንዴ ለማጥፋት የማይቻል ነው። ጠቅላይ ሚኒስትሩ ግን ለእንቅልፍ እንኳ ጊዜ ያላቸው አይመስሉም። በቀናት ልዩነት ውስጥ ለካቢኔ አባሎቻቸው የአመራር ስልጠና፣ ለወታደራዊ አመራሮቻቸው ደግሞ ስለ ፕሮፌሽናል ወታደራዊ እሳቤ፣ ለባለሀብቶች በሀገራቸው ማድረግ ስለሚገባቸው ኢንቨስትመንት ልማት መክረዋል። የኪነ ጥበብ ባለሙያዎችንም ሰብስበው ህዝቡን ወደ አንድነት የሚያመጣ ለሀገር ግንባታ የሚሆን የጥበብ ስራ እንዲሰሩ ዘክረዋል። የውይይቱ የምክክሩም ሆነ የዝክሩ ውጤት በሂደት የሚጠበቅ ቢሆንም የቀደመው ተለጣፊነት እንዳይመለስ አሳስበዋል። ከእንግዲህ በስልጣን ላይ ለመቆየት እውቀትና ብቃት እንጂ ብሔር መስፈርት እንደማይሆን ተናግረዋል።
የመንግስት ባለስልጣናት መነገድና ሀብታም መሆን ከፈለጉ ቢሮአቸውን እየለቀቁ መሄድ አለባቸው። ቢሮ ሆኖ የመንግስት አለቃም ነጋዴ ሀብታም መሆን አይቻልም፣ አቴታ መሆን አይቻልም። ይሄን ከመሰረቱ የምንፈታበት መንገድ ለመሄድ የተሰራ ስራ ነው እንጂ ይሄ የተከበረው ምክር ቤት ያወጣውን አዋጅ ያወጣውን ህግ ለመሸራረፍ አይደለም።
መከላከያ ሰራዊቱ ለህዝብና ለሀገር እንጂ ለፓርቲ መቆም የለበትም። አንዳንዶች ግን እጃቸውን በፖለቲካ ውስጥ ለማስገባት ይፈልጋሉ፣ ግን አርፋችሁ ተቀመጡ ብለው አስጠንቅቀዋል። ፖለቲካውን ለፖለቲከኞች ተውት እንደማለት።
ሉዓላዊነት ለማስከበር በጣም በርካታ ሀገራት ያደረጉትን ሙከራ ማክሸፍ የቻለ ወታደርነት ጀግንነት፣ ወታደርነት ሀገር ጠባቂነት፣ አርአያነት ከሆነባቸው ሀገራት አንዱ ኢትዮጵያ ነው።
ኃይለ ማርያም ተነስቶ አብይ ሲመጣ መቀበል ትዕዛዝ የሚችልና የሚቀጥል army ከሆነ adaptable ነው ማለት ነው። Not only this፣ ኢህአዴግ ፖለቲካዊ ስራውን መስራት አቅቶት በሱ ስንፍና የወደቀ እንደሆነ ህዝብ የመረጠው ፓርቲ ጋር መቀጠል የሚችል army መሆን አለበት። ከመጣው ጋር እየመጣ የሚሄድ army ከሆነ ኪሳራ ነው። በወደቀ አገር ውስጥ የተከበረ ጀነራል መኖር አይችልም። የወደቀ ሀገር የሚያከብረው ጀነራል የለውም። ጠንካራ ሀገር ያለው 10 አለቃ ይሻላል ከወደቀ ሀገር ጀነራል።
ከሀገር ውጭ ያሸሻችሁትን ዶላር መልሳችሁ ኢንቨስት አድርጉ፣ ሌብነትን ተጸየፉ፣ አትተባበሩ ሲሉም ነጋዴዎችን መክረዋል። የጠቅላይ ሚኒስትሩ 100 ቀናት በሰበር ዜና የተሞላ በመሆኑ በየቀኑ ደግሞ ምን ተባለ፣ ምን ተፈጠረ መባሉ አልቀረም። ወደ ጅቡቲ ተጉዘው ሱዳን ደርሰው ኬንያ ውለው ሶማሌ ጎራ ብለው በንግዱ፣ በፖለቲካው፣ በዲፕሎማሲው፣ በወደብ የጋራ ተጠቃሚነት መክረው ለመመለስ የሳምንታት ቀን አልወሰደባቸውም። በሩዋንዳም ተገኝተው የሀገሪቱን ትልቅ ሽልማት ሲቀበሉ አይናቸው እንደማበጥ እንደመቅላትም ብሎ ነበር። እንቅልፍ ያጣ ለመሆኑ ምስክር ሳይሆን አይቀርም። የጠቅላይ ሚኒስትሩ የጎረቤት ሀገራት ብሎም ግብጽ ድረስ ስለተደረገው ጉዞ አንድምታው ብዙ ነው። ወዳጅነትን ከማጠናከር ባለፈ የአካባቢው ተጽዕኖ ፈጣሪ ሀገር የመሆን ማሳያ፣ መተማመንን ማመላከቻ ተደርጎ በፖለቲካ ሊቃን ይተነተናል ሲል አፍሪካን ኒውስ ሰፊ ሐተታ ጽፏል።
የኢትዮጵያ ዋነኛው የውጭ ግንኙነት በአብዛኛው የሚያጠነጥነው ከጎረቤቶቿ ጋር ያላትን ግንኙነት በማስተካከል መርህ ላይ ነው። የሀገሪቷ የኢኮኖሚም ይሁን የፖለቲካ ጥቅሞች በአብዛኛው የተሳሰሩት በአቅራቢያዋ ካሉ ሀገሮች ጋር ስለሆነ እንግዲህ አዲሱ ጠቅላይ ሚኒስትርም መጀመሪያ እነኝህን ጎረቤት ሀገሮች ለመጎብኘት መነሳታቸው ይበል የሚያሰኝ እርምጃ ነው።
ወደ ሳውዲ አረቢያ ያደረጉት ጉዞና የተባበሩት አረብ ኤሚሬትስ ቆይታም ከሁለትዮሽ ግንኙነት ባሻገር ዜጎችን እስከ ማስፈታት የደረሰ መሆኑ በኢትዮጵያውያን ላይ ሌላ ስሜትን ፈጥሯል። በሄዱባቸው ሀገራት ሁሉ የታሰሩትን ኢትዮጵያውያንን ማስፈታት የተቻለው የውስጥ ጥንካሬን ማምጣት ስለቻልን ነው ያሉት ጠቅላይ ሚኒስትሩ አሁንም ጠንካራ አንድነት ያስፈልገናል ሲሉ ተደምጠዋል። የጠቅላይ ሚኒስትሩ ዶክተር አብይ ሹምሽር ሌላው ብዙ ያነጋገረ በትክክልም ስልጣናቸውን እየተጠቀሙበት ለመሆኑ ማሳያ ተደርጓል። የደህንነትና የመከላከያ ሚኒስትር ቁልፍ ሰዎችን በጡረታ ማንሳታቸው፣ አዳዲስ ሚኒስትሮችን መሾም መሻራቸው፣ ሰውየው ለሚፈልጉት ለውጥ ቆርጠው መነሳታቸው እውነት መሰለ። ከኤርትራ ጋር ለ20 ዓመታት የነበረውን ቁርሾ የደመደመ ኢኮኖሚውን ለማነቃቃት የታሰበ ግዙፍ ፕሮጀክቶችንና ኩባንያዎችን ወደ ግል የተወሰነ ድርሻቸውን የመሸጡ ውሳኔዎች የ100 ቀናት መወያያ አጀንዳዎች ነበሩ። ይሁን እንጂ ጠቅላይ ሚኒስትሩ በእነዚህ ውሳኔዎች ቅሬታ ላደረባቸውም ሆነ ማብራሪያ ለሚፈልጉ በፓርላማ ተገኝተው ዝም ያሰኘ ምላሽ ሰጥተዋል። አያይዘውም በይቅርታና በምህረት ስለተለቀቁ የፖለቲካም ሆነ በሽብር የተጠረጠሩ እስረኞች መፈታት በተመለከተ ሕገ መንግስቱን ስንጥስ ቆይተናል በማለት የተናገሩት ንግግር አስጨብጭቦላቸዋል።
ወሰን እኮ በጋራ ዲሞክራሲውን አስፍተን ሁኔታውን ቀይረን ኢትዮጵያ ውስጥ መሰረታዊ ችግር እናምጣ፣ መሰረታዊ መፍትሄ እናምጣ አለ። የዛ አካል ተደርጎ ቢወሰድ ጥሩ ነው።
አሸባሪ የተባሉትን ኦነግ፣ ኦብነግና ግንቦት ሰባትን ከሽብርተኝነት ዝርዝር አውጥተዋል። ጠመንጃ አንግታችሁ እየታገላችሁ ያላችሁ ያለፈ ፋሽን ነውና እሱን ትታችሁ በሰለጠነ መንገድ እንነጋገር፣ እንከራከር ብለው ጥሪ አድርጓል። የመጡትን በቤተ መንግስት ተቀብለው አነጋግረዋል። ያለፉት 100 ቀናት በደስታ የተሞሉ ብቻ አልነበሩም። ኩርፊያ የታየበት፣ በዘረኝነት የሰከሩ ግጭት የፈጠሩበት፣ ተወልደው ባደጉበት መንደር ውጡ እየተባሉ የደሙበት የሞቱበትም ጭምር ነበር።
ግጭቶች አገሪቱ ላይ ያለውን መረጋጋት ለማወክ የተሰሩ ሴራዎች መሆናቸው ተነስቷል። ይሄ በትክክል የምንገነዘበው ነው። ከዚህ ከሰዓት አያልፍም። እንኳን ለአካባቢው ለሀገር መትረፍ አለበት ብዬ ነው የማምነው። በመሆኑም ይሄ አሁን የተፈጠረው ችግር መድረክ ላይ ተጀምሯል። ይቅርታ መባባሉ ወደ normal ነገር መመለስ አለበት ብዬ ነው የማምነው።
ጠቅላይ ሚኒስትሩ ይህንን ተግባር አሳፋሪ ብለውታል። ይህ ሁሉ ሲሆን እያያችሁ ዝም ያላችሁ ባለስልጣናት በገዛ ፈቃዳችሁ ስልጣን ልቀቁ ባሉ በቀናት ውስጥም ግጭቱ በተፈጠሩባቸው አካባቢዎች ያሉ ሹማምንት መልቀቂያ ለማስገባት አልዘገዩም። ግን ደግሞ በሕግ ሊጠየቁ ይገባል የሚሉ ድምጾችም አብረው መሰማታቸው አልቀረም።
በኢህአዴግ ውስጥ በህግ መጠየቅ የሚገባቸው አካላት በህግ ይጠየቃሉ። ህግ ከኢህአዴግ በላይ ስለሆነ በኢህአዴግ ውስጥ መታረም፣ መገምገም፣ መገሰጽ ያለባቸው ሰዎች ይገሰጻሉ። መንግስት እንደ መንግስት behave ያደርጋል።
ዘረኝነት፣ መለያየት ለዓመታት የተቀበረ ፈንጅ ነውና ከሀገራችን ከመንደራችን ውጡ የሚለው የቅኝ ገዢዎች አመለካከት አሁንም ለመኖሩ ምልክቶች አሉ። በጊዜ ይጠፋ እንደሆን አብረን እናያለን። ጠቅላዩ ግን ተናገሩ። ስለ ምስራቅ አፍሪካ የኢኮኖሚ ውህደት እያወራን እንዴት ጠበን ስለ መንደር እናወራለን? ጎረቤታችንን ከሀገሬ ውጣ እያለን ወንድሞቻችን ደቡብ አፍሪካ ላይ ታሰሩ የማለት ሞራል የለንም ብለው ገሰጹ። ሐዋሳ ላይ የተሰራው የኢንዱስትሪ ፓርክ ለሐዋሳ ሕዝብ ብቻ ሳይሆን ለኢትዮጵያም ሕዝብ ነው ሲሉ ተቆጡ። ብሔራችሁን ከሀገራችሁ አስበልጣችሁ አታክርሩ ሲሉም ተኮሳተሩ። የለውጥ ስሜቱ ግን ከመረጋጋት ይልቅ እንደ ሽሮ እየገነፈለ እዚህም እዚያም መታየቱ በውሃ ቀጠነ ንብረት መውደሙ ቀጥሏል። የመደመር ትርጉሙ ከዚህ አንጻር ገና ይመስላል። በመፈክር እንጂ መሬት አልወረደም። ፍቅርና ይቅርታ፣ ተረጋግቶ መነጋገርና መደማመጥ፣ የአንድን ሐሳብ መስማትና ማክበር ከባነር ወርዶ ተግባራዊ አልሆነም። ለዚህ ማሳያ ደብረ ማርቆስ ቅርብ ናት። ከሕግ ይልቅ ስሜት በልጧል። ይህ የሚጠቅም አይመስልም።
አመለካከታችንን ከጥላቻ፣ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል። በብሔር፣ በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። ፍትህ ዋናው መርሃችን፣ ለሰው ልጆች ሁሉ ፍቅርና ክብር የሞራል መልህቃችን ሊሆን ይገባል።
ለሰኔ 16 የዲሞክራሲን እናበርታ ለውጥን እንደግፍ ሰልፍ ላይ ጠቅላይ ሚኒስትሩ ምስጋናችሁን የምቀበለው ብለው የዘረዘሩትን የሚያፈርስ እንዳይሆን ያሰጋል። ምስጋናችሁን የሚቀበለው አሉ ጠቅላይ ሚኒስትሩ፣ ሌብነትን ስትጸየፉ፣ ለሀገራችሁ ስትሰሩ፣ ያጠፋውን ይቅር ስትሉ፣ ዘረኝነትን ስትጸየፉ፣ ከስሜት ይልቅ በምክንያት በሐሳብ መሞገት መነጋገር ስትጀምሩ፣ ሕግን ስታከብሩ ያኔ የእናንተ ምስጋና ከእውነት እቀበላለሁ ብለው ነበር ከቦምቡ ፍንዳታ በፊት።
እኛ እንግዲህ ለምሳሌ አሁን ዛሬ የመጣ ነው፣ ለምሳሌ ልክ እኩል እንሰራለን የሚለውን message ነው የሁላ ህዝብ የሚመጣው። ስለዚህ ድጋፍ ብቻ ሳይሆን፣ እርስዎ ይቀጥሉ ብቻ ሳይሆን አብረን ወስነን አብረን እንሰራለን። ለምሳሌ እኔ በምሰራበት ቦታ ላይ የበለጠ የተሻለ አዲስ ሀሳብ ማምጣት፣ ምክንያቱም ከነበረው ሀሳብ አዲስ ሀሳብ የማምጣት ልምዱ ከሳቸው የወሰድነው ልምድ አዲስ ሀሳብ ማምጣት ይቻላል።
ግን ያው ለውጥ ባንዴ አይመጣም። ግን እኛ በጣም የገረመን በዶክተር አብይ በዚህ 3 ወር ውስጥ በቃ ሀገሪቷ ወደ ቀድሞ ክብር እየተመለሰች ነው። ከዚህ በኋላ ደግሞ ምን እንደምትሆን ያው እግዚአብሔር ነው የሚያውቀው። እኛም ከጎኑ ነን፣ እንደግፈዋለን። ሚዲያውም ደግሞ ትክክለኛው መረጃ ለህዝባችን
የድጋፍ ሰልፉ በየቦታው እየተደረገ ነው። በሚታየው በሚሆነው ሁነቶች ላይ አሁንም ጥያቄና መልሱ ቀጥሏል። በዚህ መሃል ግን ሌላ ለብዙዎች ህልም የመሰለ ነገር ተከሰተ። ጠቅላይ ሚኒስትሩ አስመራ ገብተው ታዩ። የገቡትን ቃል ተግባራዊ ያደረጉት። በኤርትራ ታሪክ ያልታየ አቀባበልና አሸኛኘት ተደረገላቸው። የጸቡ ግንብ አፍርሰን የሰላምን የፍቅርን ድልድይ ገንብተናል አሉ ጠቅላይ ሚኒስትሩ።
የኤርትራ ሕዝብ በተለይም የአስመራ ከተማ ሕዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
የኢሳያስ አፈወርቂ ፈገግታና ሳቅ ሰውየውን ከአምባገነንነት ያስበለጠ ጭራቅ ያስመሰለውን ፕሮፓጋንዳ አመድ ያደረገ ቆይታ በአስመራ ቤተ መንግስት ተደረገ። እንደ ፖለቲካ ምሁራን ገለጻ ለምስራቅ አፍሪካ ሰላምና መረጋጋት ትልቅ መሰረት የጣለ ነው። የሁለቱ ሀገራት በባህል፣ በሃይማኖት፣ በቋንቋም ጭምር የተዛመዱ ህዝቦች ዳግም መገናኘት ከመንፈሳዊ አባቶች እስከ ፖለቲከኞች ድረስ የተቀደሰ ተግባር አስብሏል።
የኢትዮጵያና የኤርትራ የኢኮኖሚ ትስስር አፍሪካ ዩኒየን የጀመረውን ያን የሰነቀውን ከግብ ለማድረስ በጣም ጠቃሚነት ይኖረዋል። ሆኖም ግን የኢትዮጵያና የኤርትራ ግንኙነት እኮ በጣም የተለየ ነው። እንደ ሌላው አፍሪካ ሀገር አይደለም ኤርትራን የምናየው።
ኢትዮጵያ በፈጣን የለውጥ ባቡር ላይ ትገኛለች። ህዝቡ በፍጥነቱ እየተደነቀም ግራ እየተጋባም መጓዙን ቀጥሏል። ጥያቄዎች ግን አሉ፣ ስጋቶችም ጭምር። የለውጡ ማዕበል ሁሉን በእውቀትና በብስለት ካላሳተፈ የሚንጠባጠበው ይበዛል። ያኔ የለውጡ አደናቃፊ መሆኑ አይቀርም። ለህዝቡ የቀረቡት የታችኞቹ አመራር አካላት ላይ የለውጥ መንፈሱን ማስረጽ ካልተቻለ ህዝቡ መቆጣቱ ሩቅ አይሆንም። የክልል ባለስልጣናት ከጠቅላይ ሚኒስትሩ እኩል ባይሮጡ እንኳን ከኋላቸው ሆነው ሊያግዟቸው ይገባል። ህዝቡም ጭምር ብቻቸውን ሮጠው የትም አይደርሱምና።
ለኢትዮጵያ ዋስትናው ዜጎች መብታቸውን አክብረው አስከብረው ግዴታቸው መወጣት ሲችሉ፣ ህዝቡ በሀገር ጉዳይ በድንበር ጉዳይ የማይደራደር ሲሆን፣ ለእኛ ዋጋችን ኢትዮጵያ ናት፣ ግለሰቦች አይደሉም። የኢትዮጵያን አንድነት፣ ደህንነት አደጋ ውስጥ የሚጥል ማንኛውም ኃይል ከኢትዮጵያና ከህጓ በታች ስለሚታይ ይሄ እኔንም ይጨምራል፣ ሀጂንም ይጨምራል። ከህግ በላይ የሆነ ማንም ሰው የለም ማለት ነው። ስልጣን ላይ ያለን ሰዎች እንደፈለግን በደባ በተንኮል መረበሽ ማመስ የምንችል ከመሰለን እንደማንችል በተግባር በማሳየት ብቻ ነው የምናስተካክለው። በለውጥ ባቡር ውስጥ ገብቶ የኢትዮጵያን ሕዝብ ፍላጎት የማያረጋግጥ ሰው ማንም ይሁን ማን ኢህአዴግ ሆኖ አይቀጥልም። ኢህአዴግ የሁላችን እንጂ የግለሰቦች አይደለም።
ግን የሙስና፣ የስራ አጥነት፣ የመሰረተ ልማት፣ የኢኮኖሚና ሌሎች በርካታ ችግሮች ከፊታቸው የሚጠብቃቸው የቤት ስራ ነው ለጠቅላይ ሚኒስትሩ። ሆኖም የእስካሁኑ የ100 ቀናት ስራ ከበቂም ከበቂም በላይ ነው። ለዚህ ደግሞ ከ3 ወር በፊት የነበረው የሀገሪቱን ሁኔታ ማስታወስ ይበቃል።
አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሐረሪው እና ሌሎችም የኢትዮጵያ ሕዝቦች ከባድመ አፈር ተዋህደዋል።
የነገን የነገ ሰው ይበለንና አብረን እናያለን። አፈወርቅ አበበ ነበርኩ።